ቁርስ ፕሮግራማችን አሁንም እንደቀጠለ ነው። ተመልካቾቻችን በያላችሁበት ሆናችሁ እናንተም ከኛ ጋር ጥሩ ጊዜ እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። እሁድ ቁርስ ሲነሳ ቁርስ ብቻ አይደለም፣ ፈታኝ ነገሮችም ጭምር አሉ። ቤት ባፈራው ነገር እንግዳዬን እፈትነዋለሁ። ዝግጁ ነህ?
ዝግጁ።
ባለሙያ ነህ ስለተባለ ብዙ ይከብድሃል ብዬ እንኳን አላስብም።
ሞክራለሁ።
ቅጣት ስላለው ከሙከራም አልፎ በጣም መጣር መልካም።
ያው እንግዲህ ላለመቀጣት እንግዲህ መጣር ነው።
እሺ። እንግዲህ አይኖቼ በዚህ ይታሰራሉ።
እሺ።
ተመልካቾቻችን እንግዲህ እንደምትመለከቱት የተለያዩ ቅመሞችና ለምግብ የሚጨመሩ ነገሮች ናቸው። ስም አልጠራም ብዬ ነው እዚህ ጋር ተደርድረዋል። እነዚህን እያነሳ እያሸተተ ካወቃቸው መልካም፣ ካላወቃቸው ደግሞ ቅጣት የሚኖረው ነው የሚሆነው። አይኑ በደንብ መታሰሩን እያረጋገጥኩ ነው። እሺ፣ የመጀመሪያው የማሽተት ችሎታ እንግዲህ
በርበሬ ነው።
ቅመምን በደንብ መለየት በሽታ ይቻላል እና እንዴት ነው ባለሙያ ነኝ ብሏል። እየተፈተነ ነው።
እርድ ነገር ነው።
አይደለም።
ኮረሪማ።
አይደለም። አንድ እድል ነው ያለ።
ሚጥሚጣ አይደለም።
አልተመለሰም። አንድ ቅጣት አለብህ። እንቀጥላለን። ቀጣዩ ቅመማችን አምስት ናቸው ያቀረብኳቸው። ከአምስቶቹ ሶስቱን ከመለስክ በቂ ነው፣ አትቀጣም።
ይሄ ኮረሪማ ነው።
እውነት ነው፣ ይሄ ኮረሪማ ነው። እሺ፣ ይችኛዋም ብዙ የምትከብድ አይመስለኝም። ቀጣዩ
ቀረፋ ነው።
እየተመለሰብኝ ነው። ቅጣቴ ሊቀር ስለሆነ ቅር እያለኝ ነው። እኔ ግን ልቀላቅለው እንዴ ካልሆነ ሁለት እንድትናገር። እሺ።
ሚጥሚጣ ነው።
ምንድን ነው ይሄ ነገር? ሶስት ተመለሰብኝ እኮ ኮረሪማ፣ ሚጥሚጣ። እሺ፣ አሁን የሚቀረን የመጨረሻ አንዱ ነው። ይሄ ባይመለስ ብዬ አስባለሁ። እንግዲህ
በርበሬ።
አዝናለሁ። ስለዚህ እንግዲህ እዚህ ቦታ ላይ ሙያ ይፈተሻልና ይመር ደግሞ አራቱን መልሶ አንዱ ሲቀረው ሁሉንም ማለት እስከሚቻልበት ደረጃ ድረስ በጣም በሚገርም ሁኔታ ነው የመለሳቸው። እስኪ ደግሞ አሁን አይቶት ከመለሰው እንሞክር። አንዱ ነው ያልተመለሰው። የትኛው መሰለ? ይሄ ነው። ምን ይመስላል?
እንትን ቅርንፉድ ነው፣ ጥቁር አዝሙድ፣ ይሄ ቀንድ ነገር ያለው።
ነጭ አዝሙድ ነው።
ነጭ አዝሙድ።
ስለዚህ ያው ጥቁር ብለሃል፣ ነጣ ማድረግ ነው የሚጠበቅብህ። በጣም የሚገርም ነው። እኔ ይመለሳል ብዬ ጭራሽ አልጠበቅኩም ነበር። ስለዚህ የምርም ባለሙያ ነህ። ቅጣት የሚባል ነገር ቀርቶብኛል።
ከቅጣት ማምለጤ ነው እኔም ዋናው።
ዋናው እሱ ነው። እንዴት ነው ግን በሽታ መለየት እንደዚህ ታስሮ ልዩነት አለው አይደል? ስታየውና ሳይታይ ቢያንስ ስታየው
ስታይ አዎ። ምክንያቱም ያው ስትሰሪ ቤት ውስጥ ምናምን እንትን የሚል ከሆነ እኮ በቅርበት ካለች ታውቂያለሽ። ደግሞ ያው እናቶቻችን ጋር ቅርብ ነበር።
እናቶቻችን እኮ ታዲያ ብዙ ነገሮችን አስተምረውናል።
በጣም።
እነሱ ጨው ሁላ እኮ ሳይቀምሱ አሽትተው በቂ ነው ብለው የሚያስቡ ናቸውና እውነት ነው።
በጣም።
ሙያ እንግዲህ ከእናቶቻችን ነው የወረስነው። ክብር ለእናቶቻችን እንላለን። እሁድ ቁርሳችን ይቀጥላል። እስኪ ወደኋላ መለስ ስላድርግህና ስለ እናቶችም አወራን፣ አንዳንድ ነገሮችን ማነሳና ልጅነትህን እስኪ አስታውሰን።
ልጅነቴ ያው ከቤተሰብ ጋር ነው። ከእናቴ አባቴ ጋር ወንድሞቼ፣ ብዙ family፣ ሰፊ family ውስጥ ነው ያደግኩት። በጣም ደስ የሚል ደስተኛ ቤተሰብ፣ በጣም እንዋደድ፣ በጣም በጣም ደስ የሚል የልጅነት ጊዜ ነው የነበረኝ። ያው ብዙ ጓደኛም ሳንፈልግ ያው ጓደኝነት እኛ ብዙ ነን። ወደ
ቤተሰብ ውስጥ ያላችሁት ምን ያህል ብትሆኑ ነው ግን? አይቆጠርም ይባላል
ሰባት ነን። ወንድና ወንድምና እህቶች ሰባት ነን ቤት ውስጥ የነበር ነው እና በጣም
ተቀራራቢ ናችሁ። አንዳንዴ እኮ በእድሜም ስትቀራረብ እንደ ጓደኛም እንደ እህትም እንደ ወንድምም ጭምር ነው የሚሆነው።
ነን። በተለይ ሶስታችን፣ ሌላ ደግሞ አንድ ያጎታችን ልጅ አብራን ነበረች። አራታችን በጣም በጣም ተቀራራቢ እድሜ እና አብረን ያደግነው። ሌሎቹም ከታችም የመጡት ያው እንደዛው እና እኛን እያዩ እነሱም አንድ ላይ ተቀራርበው ነው ያደጉት እና በጣም እንትን ነበር ብዙ ነገር። የልጅነት ጊዜያችን በጣም አባታችንም እናታችንም ቤት ውስጥ የነበረ ነገር በጣም ጥሩ ነው። ብዙ የዘመድ ልጆችም ነበሩ ቤት ውስጥ በጣም።
ስለዚህ ቆንጆ ሰብሰብ ብላችሁ ያሳለፋችሁት ልጅነት ነበር። ከቤተሰቡ አንተ ብቻ ነህ ወደ art ኡ ሙያ እየተቀላቀልከው?
አዎ፣ እኔ ነኝ።
እንዴት ነው ታዲያ የተሰጠ አስተያየት?
ደስ ይላቸዋል። አዎ ደስ ይላቸዋል። ያው ብዙዎቹ አሁን ውጭ ነው ያሉት እና ያው እዛም ሀገር ሆነው እንደዚህ እንደዚህ ሲሉ ያው ወንድማችን ነው ምናምን በጣም ነው እነሱም እንትን የሚሉት እና ሰው ያለውን አመለካከት ሲያዩ በጣም ደስ ይላቸዋል።
ደስተኞች ናቸው።
አዎ በጣም።
መልካም። ወደ kitchen የምናልፍበት ሰዓት ላይ ነው የደረስነው። ደግሞ ይመር ዝግጁ ነው፣ እያየሁት ነው።
አዎ እንግዲህ
አሁን ቅመሙን ካየው በኋላ ምንም ጥርጥር የለውም።
አዎ መቼ ቁርስ ለማብላት እኔ እኮ እንዴ ቤተሰቤን አበላለሁ። እንደዚህ ተነስቼ ጠዋት ጠዋት አንዳንዴ ራሴ አዘጋጅቼ ቁርስ አበላለሁ።
ስለዚህ ወደ ቁርስ እንለፍ።
አዎ እንለፍ።
እሺ፣ የእሁድ ቁርሳችን ዛሬ ምንድን ነው የሚለውን እንግዲህ ቀደም ሲል እየነገረንም ነበረ። ቆንጆ ቁርስ እናበስላለን። ሙያውን እስካሁን ሲፈተን አይታችሁታል። ምንም የሚጠበቅ ነገር ነው ቁርሱ ዛሬ። እሺ። ቁርሳችንን የምናበስልበት ሰዓት ደርሷል። እንደምታዩን ሼፍ ሆነናል። ሼፍ ይመር እንዴት ነህ?
ይኸው እንግዲህ ዛሬ
ልብሱን ስትለብሰው እኮ በቃ
እውነት ነው፣ ሳልወዳደር እቀራለሁ።
አይ ጥሩ ላይ ነህ። ስለዚህ ዛሬ ቁርሳችን ምንድን ነው?
እንግዲህ እንቁላል አቅርበናል። እንቁላል ሳንዱች እንስራ።
ይቻላል። በቃ እንጀምር። የቷ ነች የምታስፈራ? ሽንኩርት አለ፣ ሌሎችም ነገሮች።
ያው በቅደም ተከተሉ እንጂ ይሄን ለመስራት እንዴት እፈራለሁ?
እውነት ነው። እሺ ዛሬ ባለሙያ ነው እንግዲህ አጋዥም አያስፈልግም እያልክ ነው። መልካም። ስለዚህ መጀመር እንችላለን። እሺ እጃችንን ታጥበናል። አሁን እንጀምራለን ቁርስ ማብሰሉ።
እውነት ነው።
እንቁላላችን እንግዲህ ከሽንኩርቱ ሊጀመር ነው።
ሽንኩርት እንልጣለን መጀመሪያ።
እሺ።
ምክንያቱም ያው ሽንኩርቱ ነው ቅድሚያ መዘጋጀት ያለበት። ያው
ቤት ውስጥ ቁርስ ታበስላለህ?
አዎ እንዴ ብዙ ጊዜ አሁን እንደዚህ እሁድ ምናምን ሲሆን ያው እንግዲህ ብዙ ጊዜ ያው ምን አለ መሰለሽ ሽንኩርት እኔ ስልጥ ባለቤቴ በጣም ነው የምትስቀው።
አዎ
ለምንድን ነው አባክነዋለሁ።
አላላጥም ብዙ part ኡ ነው የሚወጣው።
አዎ ማለት ትላልቅ የመሰለኝ ከላይ የማይሆን ነገር በሙሉ አስወግደዋለሁ። ምክንያቱም እናንተ ስትልጡ ከላይ ቅርፊቷን ብቻ ነው ያቺን የምታነሷት። እኔ ደግሞ ወፍራሙ አንዴ የመጀመሪያው ዙር እንትኑ ይሄ ሽንኩርት ደግሞ ይመቻል ብድግ ለማለት።
ስለዚህ የሽንኩርት ማሳ ላይ ያስፈልገን ነው
ያስፈልጋል ይመስለኛል። ያው ግን
አያቃጥልህም? ሽንኩርት ብዙ ጊዜ እኮ ያስለቅሳል።
ያው እኔ ብዙ ያው ሁል ጊዜ ስለማይሆን እንትን አይደለም።
ብዛቱም
ድሮ መጀመሪያ ጆሮአችን ላይ ሁሉ እናደርግ
እንዴ ታዲያ እንትኗን ቅርፊቷን እዚህ ጋር አድርገን ላለመቃጠል
ነበር።
ቁርስ ላይ ስትበላ ደስ የሚል ምንድን ነው?
ዱለት።
ዱለት?
አዎ በጣም ዱለት ደስ ይለኛል።
የምትወደው ምግብ ቁርጥ፣ ቁርስ ላይ የምትወደው ዱለት እንዴት ነው ይሄ ነገር ግን?
በጣም እኮ ነው የሚገርመው። በቃ የሚገርምሽ ነገር እኔ አሁን ስጋ ቤት ውስጥ ሲሰራ 2 ቀን እንደዛ ስበላ በጣም ነው የምሰለቸው።
የስጋ ወዳጅ።
በቃ እንግዲህ ሽንኩርት ነው የምከትፈው በዚህ ደረጃ ነው። ሽንኩርት ከተፋ ላይ ብዙ አይደለም።
ችግር የለውም ለእንቁላል ያው ፍላጎት እኮ ነው። አንዳንዴ የሚወድ አለ፣ በጣም ወፍራም ሲሆን የሚወድ አለ።
ዋናው መድቀቁ ግን ዋናው ምንድነው በቃ ሽንኩርቱ ይከተፍ ነው እንጂ አሁን አለ በቃ ሴቶች ስትከትፉት ያው ታታታታታታታታታታታ እቺ ነገር እቺ አልሞክርም።
ብቻህን በኖርክበት አጋጣሚ ራስህ እያበሰልክ ነበር የምትበላው?
አዎ
የዛም ልምድ አለ።
የዛ ልምድ አለ እና ብዙ ጊዜ ቁጭ ብዬ በቃ ሙዚቃዬን ከፍታለሁ፣ መዝሙሬን እየሰማሁ በቃ ቁጭ ብዬ ምግቤን እሰራለሁ። ምሳና እራቴን ጠዋት ነው የምሰራው። አንድ ላይ ቁርሴን እየበላሁ እሰራለሁ። ከዛ በኋላ ከሰዓቱ በሙሉ የራሴ ቀን ይሆናል ማለት ነው። ያን ጊዜ
በጠዋት ስራህን ትጨርሳለህ። ከሰዓት ደግሞ የምትፈልገውን ነገር
አደርጋለሁ።
ጥሩ ቀን ነው የሚሆነው እንደዛ ስራዎቻችንን በጠዋት ስንጀምር እኮ ሞራሉ ራሱ ይመጣል።
ሲሆን። በጣም ሁሉ ነገር በጣም በጣም እኛ ይሄ ነገር እኮ ቢለመድ በጣም ሁሉም ለሁሉም ነገር success የምትሆኚው ምንድነው? ጠዋት ጠዋት የጠዋት ሰው ስትሆኚ።
ላይ በጣም ስንነሳ ራሱ ስራ ባይኖርም ጠዋት መንቃት ቀናችንን ብሩህ ያደርገዋል።
በጣም።
እንትኗ እንትን እንዳትል ነው፣ እንዳትባክን ይመስላል።
ብዙ እንዳትወጣ ሆነ ብለን ጥብቅ አድርገናታል። ጥሩ ነው አያያዝ እስካሁን።
ምንም አይደለም።
በእንቁላል የምትፈተን አይመስለኝም። ምናልባት ዶሮ ካልሆነ።
አሁን ሽንኩርቱ እንደምታየው ሙትት እያለ ነው።
ቆንጆ ነው፣ እየበሰለ ነው። የሚያምር color እያመጣ ነው ያለው። ሼፍ ይመር እንግዲህ ቆንጆ እንቁላል እያበሰለ ነው። ምናልባት ወይ ፍርፍር ሊሆን ይችላል ወይ ቂጣ ሊሆን ይችላል። እንቁላሉ አይተን ነው የምናውቀው በኋላ ላይ ለየትኛው እንደሚያደላ እኔ እያየው ነው።
ለፍርፍሩ አይመስልሽም?
ይመስለኛል። ካለው ሁኔታ አንጻር እንቁላል ፍርፍር ቢሆን ይመረጣል።
እንቁላላችን ደርሷል።
እንደሚታየው እንግዲህ ጥብስ ያለ ነው፣ ቆንጆ ነው።
ያው እንግዲህ ያለ
እንቁላል ጥብስ ሆኗል። ቁርሳችን እንግዲህ በቆንጆ ሁኔታ አልቋል ማለት እንችላለን። በጣም አሪፍ ነው። ስንበላው ደግሞ ምን ምን ይላል፣ እንዴት ነው ጣዕሙ የሚለውን ቁጭ ብለን
ቀምሶ ማየት ነው እንግዲህ።
ቀምሰን እናረጋግጣለን። አብራችሁን ቆዩ። ቁርሳችን እንግዲህ እንደምትመለከቱት ደርሷል። በጣም ቆንጆ ጣፋጭ እንደሚሆን ይጠበቃል። መዓዛውን እንግዲህ ቀደም ሲል እኔ በጣም ደስ እያለኝ ነበረ ሳጣጥም የነበረው።
ምክንያቱም ያው ሽታውም እኮ አውዶታል።
ሽታው ቆንጆ ከሆነ ጣዕሙ ቆንጆ እንደሚሆን ይጠበቃል። እኔ ደግሞ በቅመም ያበደ ሻይ አፍሊ ተብዬ አፍልቻለሁ። ስኳር ስንት ይሆን?
ስኳር
አሃ፣ ስኳር የለም፣ ለእኔ ብቻ ነው ስኳር።
ስኳር ላይ።
እሺ። እናንተም በያላችሁበት ሆናችሁ ቤት ያፈራውን ቁርስ እየተመገባችሁ ከኛ ጋር ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። ከትወናው ባሻገር ቆንጆ ቁርስም እንደሚያበስል ዛሬ ያየን ይመስለኛል።
አዎ፣ እንግዲህ ሁሉም ሰው እኮ ይችን ቤቱ ጠዋት አዘጋጅቶ ከቤተሰብም ጋር ያቀራርባል።
በጣም በጣም።
ወንዶች ለቤተሰብ ሰርቶ ሲያበሉ በጣም ደስ ይላል።
አዎ፣ ደስ ይላል። በተለይ በባህላችን ትንሽ አስቸጋሪ ስለነበረ እሱም ደግሞ አሁን ላይ እየቀረ ነው።
የተለየ ፍቅር ይሰጣል። አሁን ብዙ ሰው ይሰራል።
በጣም።
አሁን ብዙ ሰው በየቤቱ ይሰራል። በጣም እኔ ብዙ የማውቃቸው ልጆች አሁን ቁርስ ምሳም ከቤተሰብ ጋር፣ እንዲያውም የእሑድ ምሳ፣ የእሑድ ቁርስ የወንድ
እውነት ነው። ፕሮግራሜማ አትጥራ። ብዙ ጊዜ እረፍት ቀንም ስለሆነ እኮ ነው እሑድ ቀን አሁን ሰዎች ቤት ማሳለፍ እና የለመድ ነው እና ከዛም አንጻር ቤት ውስጥ እያበሰልን ጥሩ የቤተሰብ ጊዜ።
ደስ ይላል።
በጣም ቆንጆ ነው።
ቆንጆ በጣም፣ ዘይቱም ሁሉ ነገሩ ቆንጆ።
በጣም ጤናማና ቆንጆ ቁርስ ነው። ከዚህ በኋላ ቤት ውስጥ እንግዲህ እንቁላል አብስልልን መባል ነው።
አዎ፣ ያው ያውቃሉ፣ ግን እችኛዋ እንደሚፈልጓት
አዎ፣ እዛ ላይ የሰራሃትን ጥብስ ያለችው ከለሩ ራሱ ያምራል።
የተለየች ናት ይላሉ።
እውነት ለመናገር አዎ፣ ለየት ያለ ነው።
አይደለ? ምን መሰለሽ፣ እንትኑ እንቁላል ብዙ እሳት እኮ አይፈልግም አይደል?
የቃሪያው የምኑ ውህደት
በጣም የተወሰነ አዎ፣ ቶሎ ነው መውጣት ያለበት።
ቶሎ የሚደርስ ነው።
ጥብስም ካለ taste ኡን ያጣል።
እውነት ነው። በጣም ጣፋጭ ቁርስ እየተመገብን ነው የምንገኘው። እንግዲህ የተለያዩ ፊልሞችን የቴሌቪዥን ድራማዎችንም ሰርቷል እና ከስራዎቹ ባሻገርም ደግሞ እንደዚህ አይነት ሙያም እንዳለው ዛሬ ማየት ችለናል። ታዲያ እጅ ከምን አሁን ላይስ ምን አዲስ ነገር አለ?
አሁን ላይ ምኞት ይወጣል። ምኞት ጎልቦ ቲዩብ የሚል ቻናል አለ።
እሺ።
እዛ ላይ ተከታታይ ነው። አሁን ይጀምራል። ከአንድ ከ15 ቀን በኋላ ይጀምራል። ሁለት የሲኒማ ቤት ፊልሞችም አሁን የሚሰሩ አሉ። አንደኛው ከሊያት ክሮች ጋር ነው። ሊያትን የሰራንበት የሸዊ የወሰን ልጅ የሱ ፊልም ነው። እሱ already አሁን በ11 ቀረጻ ይጀምራል።
ስለዚህ ሁለት ፊልሞችና
ሁለት የሲኒማ ቤት ፊልሞች፣ አንድ ተከታታይ ድራማ አዲስም ይጀምራሉ።
ስለዚህ እንግዲህ እነዚህ ነገሮች ሁሉ አዲስ ናቸውና በቅርቡ ወደ ተመልካቾች ይደርሳሉ ያልከኝ።
ይደርሳሉ።
መልካም ነው፣ እንከታተላለን። እኛው ያው እንግዲህ ዛሬ ስቱዲዮአችን ድረስ አክብረህን መጥተህ ይህን የመሰለ ቆንጆ ቁርስ አብስለሃልና እጅግ አድርጌ ላመሰግን እወዳለሁ።
እኔም በጣም ነው የማመሰግነው።
ሁሌም በስራዎቻችን እንግዲህ ከኋላ ሆኖ ከጀርባ ሆኖ የሚያግዙን ሰዎች አለ። ብዙ ጊዜ ደግሞ እነዛ ሰዎች ለእኛ እዚህ መድረስ ምክንያት ናቸውና ማመስገን ያለብህ አካላት ካሉ እድል እንስጥ።
እኔ እንግዲህ ከሁሉም በላይ እግዚአብሔርን አመሰግናለሁ። ከዛም ያው የህይወቴን መሰረት የጣሉልኝን ቤተሰቦቼን በጣም አመሰግናለሁ። በህይወቴም አጋር ሆና ስራዬ ላይ ምንም እንቅፋት ቢገጥመኝ አዝኜም ተደስቼም ስገባ የምትደግፈኝ ባለቤቴን እጅግ አድርጌ አመሰግናታለሁ። ልጄ የሁሉ ነገር ምክንያት ነው። ልጄን በጣም በጣም ነው የምወደው። በጣም አመሰግናለሁ ስለ ሁሉ ነገር። አድናቂዎቼን በሙሉ አመሰግናለሁ።
መልካም። እኛም እንግዲህ እዚህ ስቱዲዮ ድረስ ተገኝተህ ሰዓትን አክብረህ ይህን የመሰለ ቁርስም ስለጋበዝከን እጅግ አድርገን እናመሰግናለን። ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን የዚህ ሳምንቱ እስካሁን ስትከታተሉት የነበረውን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌያለሁ። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።